አፈር እንግዲህ ምን አማረኝ እንደምትል ደግሞ እናያለን ለወደፊት። ወላሂ እስኪ ላይ ይሄ አፈር እኮ ነው። አንቺ ምን አይነት ሰው ነሽ አንቺ? ከውጭ እኮ ነው ያመጣሁት።
Like like አትበሉ እያሉ ነው። ቪዲዮ ግን እኔ ካሳዘንኳችሁ ዛሬ ማለት ነው። ምክንያቱም ወላሂ በጣም ምር ያለ ነገር ቢኖር እሱ ነበረ። ያው አሁን ባይወጣልኝም
ማገን እኔ ኧረ ከባድ ነው። ሰው እንዳያየኝ እንጂ እ ሰው እንዳያየኝ፣ ሰው እንዳያየኝ፣ ሰው እንዳያየኝ። ሰው እንዴት የአፈር ሽታ አማረኝ ይላል? ገና ሞቶ ለሚቀበር አፈር ያምረዋል እ አፈር አፈር እንግዲህ ምን አማረኝ እንደምትል ደግሞ እናያለን ለወደፊት። አላህ ያሳያችሁ። እንግዲህ ያው በር ላይ ወጥቼ አሁን አፈር እየለቀምኩ ነው እ ደግሞ ይሄን ከታ እንትን ካለች በኋላ እንትን አማረኝ እንዳትል። ምንድን ነው ይሄ? አፈር ነው ያልሽ? ቆይ ምን ልታደርጊው ነው አፈር? ምን ልታደርጊው ነው አፈር በልተሽ በኋላ እኔ ገዳይ ልገባ ሙሲባ ልገባ ነው እንዴ? እ እ ቆይ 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 ተረጋጊ ተረጋጊ። ይሄ ማለት ነው ቆሻሻ ለራሱ ይኖራል።
እስኮ አምጣው። እሺ ፈልጌው ነው አይደል?
እኮ ምን ልታደርጊው ነው?
ምን አደርጋለሁ? አምጣ። አልያ እናደርገኝ ነው ወላሂ።
አይደለም የአፈር ሽታን ማለት አሁን ቆሻሻ ምናምን እኔ ዝም ብዬ እኮ ነው ከውጭ ያመጣሁት።
እና አምጣው ፈልጌው ነው እኔ።
ወይም ገጠር ልሂድና ይሄን የዋልካ ምናምን ይሄ የእርሻ አፈር ምናምን ላምጣልሽ። ይሄ የከተማ አፈር እኮ ሽንት ምናምን አለ።
አምጣ፣ ችግር የለውም።
እንዴት?
ወይ ስጠኝ ወይ ልሂድ። በቃ ካልሰጠኝ ሂጅ እኔ እዛ ውጭ አሸተዋለሁ።
ሰው ገና አፈር ለሚገባ እንዴት አፈር ይናፍቀዋል? እስኪ ንገሪኝ።
ምን ሆነህ ነው የምትከራከረው?
እኔ እኮ በኋላ side effect በኋላ ችግር
ምንም አልሆንም። አምጣ። እኔ ምን ሆናለሁ?
እሺ በኋላ እንጠበው ወይ?
ለምን ታጥበዋለህ? አይሸትም። እዛ ውሃ አድርግበት ማለት ነው።
አ
ውሃ ጠፍ ውሃ እርጨት እርጨት። ይሄ እንደ ትንፋገን ውሃ ትንሽ ትንሽ ውሃ ርጭት ርጭት አድርግበት፣ በእጅ ከፍ ከፍ አድርግበት።
እሺ በውሃ ሌላ ውሃ ላምጣ። ተይ ሳሪ እንዳያምሽ በኋላ ተይ።
ባያመኝም አለ ያርከፍክፍበት።
እኔ ላንቺ ብዬ እኮ ነው። ምን ያስቆጣሻል?
እሺ አርከፍክፍበት።
ምን ይቺ
እንደሱ ጭምር አይደለም፣ እርክፍክፍ እርክፍክፍ።
አይሸትም?
እሺ።
ገለባ አምጪ ዋና
በቃ።
ቆይ ምን ምን ነው የሚሸተው? ቆይ እስኪ።
ዝናብ እንኳን ድርቅ ያለ መሬት ላይ ከፍቀር ክፍክፍ ሲል ትንሽ በጣም ጣል ሳይሆን ከፍክፍ ሲያደርግ
እሺ።
የሆነ ትንፋገን የሚባል ሽታ ይሸታል። ሽትት ሽትት ይላል። ወላሂ ደስ ይላል።
ጉዴ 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 አለች አያቴ። ኧረ ጉዴ! አንዷ ምን እንዳማራት ታውቂያለሽ? የጓደኛዬ ሚስት ዛፍ ላይ መውጣት፣ ያን የሚያክል ሆድ ይዛ ማለት ነው። ዛፍ ላይ ልወጣ ማለት ነው እ ኧረ ይበቃሻል። ሰዓት እንዳያምሽ እንዳያምሽ፣ ቆይ ይበቃል፣ ይበቃል።
እኔ ደግሞ ሴትዬ ስማ ሴትዬ ምን አማረኝ እንዳለ ምን አማረኝ ያለች ጓደኛ ያለች መሰለህ ሳውዲ እያለሁ ማለት ነው። የአሰሬ ጓደኛ የእንትን ሽታ ነው የሚያምራት፣ የበያራ ሽታ።
በያራ ምንድን ነው?
በያራ ይሄ
ይሄ የቆሻሻ መንገድ
የሚመጣ
መኪናው በያራ የሚስበው
አዎ። የሚስበው የእሱ ሽታ እሱን ሂዳ ታረገዋለች።
ኧረ ባላ ሽንት ቤቱ ለምን ሽንት ቤት ገብቶ በያራውን?
በያራውን አዎ፣ ሲመጣው የሆነ በጣም የሚገርም። ይሄ ግን ደስ የሚል ሽታ ነው።
ቆይ ላድርግልሽ እንደው በደንብ ግዴታ ልወጣ እኔ ምን አገባኝ።
በጣም አታርሰው።
እሺ አሽትሽ እኔ ምን አገባኝ። ሌላስ ምን ያምርሻል? እ
ላስ ማድረግ ይሄንን ወላሂ።
የምር ላስ ማድረግ ያምርሻል?
አዎ ወላሂ።
ወላሂ እስኪ ላሽ። ይሄ አፈር እኮ ነው። አንቺ ምን አይነት ሰው ነሽ? አንቺ ከውጭ እኮ ነው ያመጣሁት እዚህ ሽንት በሚሸ እና ታዲያ ምንም አይሆንም ማለት ምንድን ነው?
እና ምንም አይሆንም።
እኔ እየታዘብኩ ነው መሰለኝ እንጃ ነገሩ አላረግዝ ነው ገባኝ።
ምን ታረግዛለህ?
ቂም ነው የማረግዘው እኔ። እናቱ ናናናና
ወላሂ ደስ ይላል።
ወይ ማርገዝ ወይ ማርገዝ ወይ ማርገዝ ወይ ማርገዝ። ኧረ ሳሪ ወላሂ ይሄ የውጭ አፈር ነው ተይባላ።
አሸዋ ባይኖረው ጭራሽ።
እኔም ላሽት እንዳብሬ ምን ምን ነው የሚለው?
ናማሽት ትወደዋለህ።
በቃ እንደዛ ከሆነ ወደዛ ወደ ከተማው ልውጣና ማለት ነው የእርሻ አፈር ምናምን አለ አይደለ? እሱን ላምጣልሽ አ
ይሄም እኮ ትንፋጋ ነው እንፈልገው።
No ይሄ በጣም ቆሻሻ ነው። ያንኛው አሪፍ ነው። እኔ አላውቅልሽም።
ና እንጂ ወላሂ ይሄ ሽታ ማለት ነው እኔ ብዙ ጊዜ ስፈልገው የቆየው ሽታ ነው። እና ውጭ ላይ ምናምን አሁን ስሄድ ምናምን እንደዚህ ትንሽ ውሃ ከፍ ያለበት ቦታ ሳገኝ ምናምን ቆም ብዬ ሸተዋለሁ። ግን ብዙም እንትን አይለኝም፣ አያረካኝም። ሰውም እየፈራው ምናምን ስለማያረካኝ እዚህ በነፃ ነው በነፃ ነው። ወላሂ ሽታው በጣም ነው ደስ የሚለኝ። እኔ ለምን እንደሆነ አላውቅም። ሽታው በጣም ወድጄዋለሁ፣ የዚህን ሽታ ማለት ነው። እና መኪና ደግሞ አቧራ፣ ኃይለኛ አቧራ ሽታ በጣም ደስ እያለኝ ነው። በተለይ ይሄ ከፍከፍ ያለበት ይሄ ውሃ በጣም ሽታ በቃ።
ይበቃሻል፣ አይ ይበቃሻል ብዬ እኮ ነው።
አታብዛብኝ።
ይበቃሻል በቃ እንዴ! ኧረ ጠጣሽ ውሃውን።
አጠፋኸው።
በቃ ይበቃል። አንቺ ይበቃል።
ሽታውን አጠፋኸው።
እኮ ይበቃሻል
ውሃ በዛበት
እኮ ይበቃሻል። ጥሩ አይደለም። ከዚህ በላይ sinus ጉንፋን ምናምን ሊያዝሽ ይችላል።
እፍ።
ነው እኔ ላስጠጣሽ። ምንድን ነው ተው ማለት በኋላ በዚህ አይደል እንደ ምግብ ምናምን የሚሰሪው ማን ይበላልሻል?
የምሰራው?
ምንሻል
ምግብ የሚሰሪ ነኝ። ለአሁን ምግብ አልሰራበትም።
እና ታዲያ? እና
ስንት ጣጣ አለው ምግብ ለመስራት ዝም ብሎ አይሰራም።
ማለት ለማንኛውም እንደዚህ በቃ እኔ ጨዋታ የሆነ ቀልድ ነው የሚመስለው፣ የምር ግን እውነት አይመስለኝም። አሁን እውነትሽ እንዲህ አምሮት ነው?
ወላሂ አምሮኝ ነው።
ኧረ ጉዴ! ለማንኛውም እንግዲህ
እኔ ይሄንን ሳጥብ የምቆየው ለምን ይመስልሃል?
ለዚህ ደስ እያለሽ ነው የምታጥቢው?
ብዙ ቀን ይሄን መሬቱን አጥባለሁ።
እኔ እኮ ለምንድን ነው እላለሁ።
ሽታ ወር ከፍ ከፍ ሳደርግበት ደስ እያለኝ እዛ አጥበዋለሁ። አቧራ ሲኖረው ማለት ነው። ግን ብዙ ቀን በቀን እያጠብኩት አቧራ ስለማጣ ብዙ ቀን አይሸተኝም፣ ሽታው አይመጣልኝም።
ያሳዝናል።
እና ግን ምን አምሮ ብን በቃ እንደው ያረገዛችሁ ካላችሁም በዙሪያችሁም ደግሞ አማረን ሲሉ የሰማችሁት እንደው የሚያስቅ ነገር ምን ያማረው ሰው አለ? እኔ የዚህ የበያራው ነው በጣም ያስቀኝ ሁሌ ማለት ነው።
ይሄ አያስቅም። ሲጀመር ይሄ በያራ ማለት እኮ የታፈነ ሽንት ቤት የቆየ ምናምን አይደለ? ስለዚህ አሁን ለምሳሌ ይሄንን በያራው እንደራሱ ሹፌር ሆኖ የሚሰሩ ሰዎች ማለት ነው በቃ ሱስ ይሆንባቸዋል።
የመኪናው ሹፌር
የመኪናው ሹፌር ማለት ነው። አጋጣሚ ያንን ስራ ካቆሙ
ኧረ
የምሬ ነው። ያን ስራ ካቆሙ እረፍት ምናምን ሲያደርጉ በቃ በጣም ነው የሚያማቸው። እንደ ትንባሆ ሱስ፣ እንደ እሺ ሲጋራ፣ እንደ ጫት አሁን ሱስ የለም፣ ልክ እንደዛ ነው የሚያደርጋቸው። በቃ ሽታው ሱስ ማለት ነው።
ሽታው ሱስ ይዟቸው
ሰውነታቸው ለምዶ በአፍንጫ እየገባ ለምዶ ሱስ ሆኗል። ይደብረዋል። በቃ እንቅልፍ እንቅልፍ ይለዋል ምናምን፣ የሆነ የሱስ ምልክት አለ አይደለ? እንደዛ።
የዛ የሽንት ቤት ሽታ ካላሸተተ
ያው ሱስ እኮ ነው። አሁን ትንባሆ አለ። ትንባሆና ሽንት ቤት አንቺ በምን ትለየዋለሽ? ሁለቱም በጣም ነው የሚያስጠሉት። ግን ትንባሆ ትንባሆ በጣም ነው እንጂ ሽታ ያለው፣ በጣም ትንሽ ሽታ አለው እኮ።
አለው እንዴ ትንባሆ? ምን ምን?
በቃ የሆነ እንደውም ወደ ላይ እስከሚልሽ ድረስ ነው። ትንባሆን አንቺ መጉረስ ሳትችይ አሁን ብትጎርሺ አሁን ነው ወደ ላይ የሚልሽ። እንደውም ሽንት ቤት ወደ ላይ የሚልሽ አይመስለኝም ያን ያህል። ትንባሆን ግን ማንኛውም ሰው ወደ ላይ ያደርገዋል። በጣም መራር ነው፣ ኃይለኛ ነው። እንደገና አውቃለሁ።
እንዴት አወቅህ?
ልጅ ሆኜ የሆነ ልጅ ነበረና እዛ ከብት ስናገድ ትልቅ ሰው ነው እሱ። ልጅ ሆነን በግድ አሯሩጦኝ አንድ ቀን በቃ አስጎርሶኝ ከዛ በኋላ ከማታ ከቀን ጀምሬ እስከ ማታ ድረስ ነው ወደ ላይ ያለኝ።
አጎረሰኝ?
አፎሪ ውስጥ ገብቶብኝ ማለት ነው ትንባሆ።
ከባድ ነው።
ከባድ ነው።
ለማንኛውም ማለት ነው እስኪ ያማራችሁ ካለ comment ላይ ዱቅ ዱቅ
ለማንኛውም ሌላ ነገር ሌላ ምን እንዳማረሽ ትነግሪኛለሽ። እመጣለሁ። አሁን
ቪዲዮ ላይ like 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 አትበሉ እያሉ ነው። ቪዲዮ ግን እኔ ካሳዘንኳችሁ ዛሬ ማለት ነው። ምክንያቱም ወላሂ በጣም ምር ያለኝ ነገር ቢኖር እሱ ነበረ። ያው አሁን ባይወጣልኝም አሽትቻለሁ የተወሰነ። እናንተ ቪዲዮ like አድርጉት ከተመቻችሁ። እንግዲህ ምንም ማድረግ አይቻልም የእርጉዝ ነገር። አሰላሙ አለይኩም ወራህመቱላሂ ወበረካቱ።